ፕሮግራማችን እንደቀጠለ ነው። አሁን ደግሞ ፈረንጁ ጎረቤቴ ሰዓታችን ላይ እንገኛለን። ዘወትር እንደተለመደው የተደበቁ ፈረንጆችን እያወጣ ያገናኘናል።
አዎ፣ እንዴት እንደሚኖሩ፣ ሀገራችንን እንዴት እንደተቀበሉት የሚያሳየን ፕሮግራም ነው። ዛሬ ግን ከአምባሳደር ጋር ነው።
የካዛኪስታን አምባሳደርን ያገናኘናል። ፈረንጁ ጎረቤት።
በማዕከላዊ እስያ የምትገኝ ወደብ የሌላት ሀገር ግን ወደ ምስራቅ አውሮፓ ክፍሎችም የምትዘረጋ ሀገሪቷ በካስፒያን ባህር በምዕራብና በአልታይ ተራሮች መካከል በምስራቅ የምትገኝ፣ በሰሜን ሩሲያን፣ ቻይናን በምስራቅ፣ ኪርጊስታን፣ ኡዝቤኪስታንና ቱርክሜኒስታን በደቡብ በኩል ታዋስናለች። በተጨማሪም በምዕራብ የካስፒያን ባህር ታዋስናለች። ካዛኪስታን። ካዛኪስታን በጠቅላላው ወደ 2.7 ሚሊዮን ካሬ ኪሎ ሜትር ስፋት ያላት ሲሆን ይህም በመካከለኛው እስያ ውስጥ ትልቁ ሀገር፣ በዓለም ላይ ካሉት ትላልቅ ሀገሮች አንዷ ያደርጋታል። ካዛኪስታን ወደ 19 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ከመሬት ስፋቷ ጋር ሲነጻጸር የህዝብ ብዛት በአንጻራዊ ሁኔታ ዝቅተኛ ነው። የካዛኪስታን ዋና ከተማ አስታና ስትባል የምትገኘውም በሰሜናዊው የሀገሪቱ ክፍል በስቴፕ ክልል ውስጥ ሲሆን የካዛኪስታን የፖለቲካ፣ የኢኮኖሚና የባህል ማዕከል ሆና ታገለግላለች። ተራራ፣ በረሃዎች፣ ደኖችና ሐይቆች ጨምሮ በተፈጥሮ መኖሪያዎች ውስጥ አስደናቂ ልዩነት ያላት ሀገር ናት። ለምሳሌ ቻሪን ካንየን ወይም ብዙውን ጊዜ ከግራንድ ካንየን ጋር የሚወዳደር በጣም አስደናቂ ምልክት ነው። ሀገሪቱ እንደ ፈረስ ግልቢያ፣ በጭልፊት ማደንና ዩርት ወይም ባህላዊ ድንኳኖች አሁንም በካዛክኛ ባህል ውስጥ ጉልህ ስፍራ ያላቸው ወጎች ያሏት ሀገር ናት። የካዛክ ህዝቦች አኗኗር ከመሬትና ከተፈጥሮ ጋር በጥልቅ የተሳሰረ ነው። ሀገሪቱ እንደ ግብርና፣ ቴክኖሎጂና ማኑፋክቸሪንግ ባሉ ዘርፎች ላይ በማተኮር ኢኮኖሚዋን ለማስፋፋት ጥረት ስታደርግ ቆይታለች። ካዛክስታን የበለጸጉ ባህላዊ ወጎችን፣ የተለያየና ተለዋዋጭ መልክዓ ምድርንና በማዕከላዊ እስያ ጉልህ የሆነ የጂኦፖለቲካዊና ኢኮኖሚያዊ ጠቀሜታን ያጣመረች ሀገር ነች።
Good morning, good morning, Mr. Zeveterzik.
How are you?
I'm fine.
I'm very, very
Welcome to Embassy of Kazakhstan.
Thank you very much.
First of all, welcome to Embassy of Kazakhstan. I'm ambassador of the Republic of Kazakhstan to Ethiopia. My name is Barlybay Sadykov.
በመጀመሪያ ወደ ካዛኪስታን ኤምባሲ እንኳን በደህና መጣህ። እኔ በኢትዮጵያ የካዛኪስታን ሪፐብሊክ አምባሳደር ነኝ። ስሜ ባርሊባይ ሳዲኮቭ ይባላል። እንደ አውሮፓውያን አቆጣጠር በ August 2019 ወደ ኢትዮጵያ የመጣሁኝ ሲሆን ከዚህ ቀደም በ2013 የካዛኪስታን ሪፐብሊክ የውጭ ጉዳይ ሚኒስቴር ልዩ መልእክተኛ ሆኜ አዲስ አበባን ጎብኝቼ ስለነበር በኢትዮጵያ አምባሳደር ሆኜ መሾሜ በጣም ጥሩ ነበር።
So I was really happy to be appointed to Ethiopia.
ስለ ኢትዮጵያ ምን ያህሉን ድረስ አውቀውት ነበር የመጡት?
From school,
የዓለም ታሪክን በትምህርት ቤት ተምረናል። ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም ላይ ልዩ ታሪክና ባህል ካላቸው ጥንታዊ ስልጣኔዎች አንዷ መሆኗን አውቃለሁ። የአክሱም ስርወ መንግስት በጊዜው ከነበሩ ከቻይና፣ ፋርስና ሮማውያን ግዛቶች ጋር እኩል ከበለጸጉ ግዛቶች አንዱ ነበር።
It was very developed nation at that time.
በስራዎት ብዙ ሀገራት እንደጎበኙ ገምታለሁ። ኢትዮጵያ እንዴት ትለያለች?
I'm more than 30 years in diplomatic service.
ከ30 ዓመታት በላይ በዲፕሎማሲ አገልግሎት በዓለም ዙሪያ ከ80 በላይ አገራቶችን ጎብኝቻለሁ። በመካከላቸው ኢትዮጵያ ልዩ ቦታ እንዳላት በሐቀኝነት መናገር እችላለሁ። ኢትዮጵያ የራሷ ዘመን አቆጣጠር፣ ፊደልና የጊዜ ስርዓት ያላት ሀገር ነች። ተፈጥሮዋ ውብ ነው። አየሩም ዓመቱን ሙሉ ምርጥ ነው። ምግቡ ድንቅ ነው። ከሁሉም በላይ ደግሞ ሕዝቡ ለጋስ ነው፣ ደግ እና ጠንካራ ነው። በነገራችን ላይ የእኛን ኤምባሲ ስለ ካዛኪስታን የሚናገሩ ፎቶዎችና ስዕሎችን ላሳይ ብጋብዝስ?
Invite you to show our embassy and some pictures, paintings which we have and tell about the Kazakhstan.
Our presidents, His Excellency Kassym-Jomart Tokayev,
እነዚህ ፕሬዝዳንቶቻችን ናቸው። የካዛኪስታን ፕሬዝዳንት ሚስተር ካሲም ጆማርት ቶካቮይ እና አዲሱ የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ። ሁለቱም ፕሬዝዳንቶቻችን የረጅም ጊዜ ዲፕሎማቶች ናቸው። የካዛኪስታን ፕሬዝዳንት ካሲም ጆማርት ቶካቮይ የውጭ ጉዳይ ሚኒስትርን ለብዙ ዓመታት በመስራት እንደ አውሮፓውያን አቆጣጠር ከ2011 እስከ 2013 በጄኔቫ የሚገኘውን የተባበሩት መንግስታት ጽሕፈት ቤት ምክትል ዋና ጸሐፊ ነበሩ። ከፕሬዝዳንት ታዬ አጽቀሥላሴ የውጭ ጉዳይ ሚኒስቴርና የጠቅላይ ሚኒስትሩ የዓለም አቀፍ ጉዳዮች አማካሪ ሆነው በቆዩባቸው ጊዜያቶች ለመነጋገር እድሉን አግኝቼ ነበር። ካዛኪስታንና ኢትዮጵያ በ2017 እና በ2018 የመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ አባል ያልሆኑ ነበሩ። በዚያን ጊዜ የተባበሩት መንግስታት የካዛኪስታን የመጀመሪያው ምክትል ቋሚ ተወካይ እያለው ሳለ በኒውዮርክ የሚገኙ ልኡካኖቻችን አብረው ይሰሩ ነበር። በግንቦት 2018 የተባበሩት መንግስታት የጸጥታው ምክር ቤት የልኡካን ቡድን በአዲሱ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቀበሉት የመጀመሪያው የተባበሩት መንግስታት ልኡካን አንዱ በመሆን በቋሚ ወኪላችን ካይራት ኡማሮቭ አዲስ አበባን ጎብኝቷል። ስለ ካዛኪስታን የበለጠ እነግርህ ዘንድ ወደ ኤምባሲው ሌላ ክፍል ጋብዛለሁ።
Kazakhstan and show some paintings, pictures.
After you.
Kazakhstan is nine largest country in the world.
ካዛኪስታን በዓለም ዘጠነኛዋ ትልቅ አገር ስትሆን ከኢትዮጵያ በቆዳ ስፋት በ2 እጥፍ በላይ ትበልጣለች። ሁለቱም አገሮቻችን ትልቅ ወደብ የሌላቸው ሀገራት ናቸው። ካዛኪስታን ዘላኖች ናቸው እና ሁልጊዜ ማደን ይወዳሉ፣ በተለይም ንስሮችና ጭልፊቶች ጋር። ይህ ባህል እስከ ዛሬ ድረስ ቆይቷል።
And for centuries we were used to hunt with eagles. Kazakhstan is rapidly developing and it is
ካዛኪስታን በፍጥነት እያደገች ነው። የሀገር ውስጥ ምርት ከ240 ቢሊዮን ዶላር በላይ በማደግ ከ241 ቢሊዮን በላይ የውጭ ቀጥታ ኢንቨስትመንት በሀገሪቱ መሳብ ችለናል። አሁን የሀገሪቱን ተለዋዋጭ ወደፊት ማሰብ ለኢኮኖሚ እድገት፣ ለማህበራዊ ግስጋሴና ፈጠራ ለማሳየት የቅርብ ጊዜ ዓለም አቀፍ የማስተዋወቅ ዘመቻ ጀምረናል። እንደ ኤነርጂ፣ ሎጂስቲክ፣ ትምህርትና ቱሪዝም ያሉ የካዛኪስታን ስትራቴጂካዊ ዘርፎች ጎልቶ ያሳያል። አገሪቱን ለዓለም አቀፍ ንግዶች፣ ኢንቨስትመንቶችና የባህል ልውውጦች ደፋርና ማራኪ መዳረሻ አድርጋለች። ዘመቻው የካዛኪስታንን የኢኮኖሚ ልዩነት በማስፋት በባህል ዘርፎች ላይ ያለውን ጥገኝነት መቀነስ ሀገሪቱን በአዲስ ኢንዱስትሪ መሪነት ከ AI እና ቴክኖሎጂ እስከ ታዳሽ ኃይል እና ፋይናንስ ድረስ ያስቀምጣል። በቅርቡ በካዛኪስታን ህዝበ ውሳኔ የተደረገ ሲሆን የኒውክሌር ኃይል ማመንጫ ለመገንባት ውሳኔ ተላልፏል።
Energy and finance. Now let me show you about our capital, Astana.
ለብዙ መቶ ዘመናት ካዛኪስታን በአውሮፓውያንና በኤዥያ መካከል ድልድይ ሆናለች። የባህላዊና የሃይማኖት ውህደት ቦታ ናት። በአሁን ጊዜ ካዛኪስታን ለ17 ሃይማኖታዊ ቤተ እምነቶችን የሚከተሉ ከ130 የሚበልጡ ብሔረሰቦች ተወካይ ይገኛል። በሀገራችን የእስልምና፣ የክርስትና፣ የአይሁድ እምነት ተከታዮችና ሌሎችም ሃይማኖት ተከታዮች በሰላም አብረው ይኖራሉ። ሰላምንና ስምምነትን ለማጠናከርና በሃይማኖቶች መካከል ውይይትን ለማዳበር ካዛኪስታን በ3 ዓመታት የዓለምና የባህል ሃይማኖቶች መሪዎች ኮንግረስን ታስተናግዳለች። እንደ አውሮፓውያን አቆጣጠር በ2022 የተካሄደው ኮንግረስ የሃይማኖት መሪዎች ጨምሮ ርዕሰ ሊቃነ ጳጳሳት ፍራንሲስ፣ የአልአዝሃር ታላቅ ኢማም ሼህ መሐመድ አልታይብ፣ የኢየሩሳሌም ፓትርያርክ ቴዎፍሎስ ሳልሳዊ፣ አለቃ አሽከናዚ ረቢ ዴቪድ ላው እና የእስራኤል ዋና ሴፋርዲክ ረቢ ይስሐቅ ዮሴፍ አሳትፎ ነበር።
Country, we are a country which has three own astronauts or cosmonauts.
እንደሚታወቀው ካዛኪስታን እንደ አውሮፓውያን አቆጣጠር በ1961 የሰው ልጅ ለመጀመሪያ ጊዜ ወደ ህዋ የበረረባት ሀገር ነች። ባይኮኑር ኮስሞድሮም ዛሬም እየሰራ ሲሆን ካዛኪስታን የጠፈር ምርምር ተቋም አላት። ካዛኪስታን በህዋ ምርምር ውስጥ ከቀዳሚ ሀገራት ጋር በቅርበት ትሰራለች። ሶስቱ ዜጎቻችን ወደ ህዋ በመብረር የጋራ ምርምር ያደረጉ ሲሆን ሁሉም ፍላጎት ካላቸው ሀገራት ጋር ትብብር ለማድረግ ዝግጁ ነን።
Now let me tell you about Sport in Kazakhstan.
ካዛኪስታን የስፖርት ሀገር ነች። ካዛኪስታን ብዙ በኦሎምፒክ ጨዋታ ውስጥ ሁልጊዜ የተከበሩ ቦታዎችን ያሸንፋል። ቦክስ፣ ብስክሌት መንዳት። የአስታና ቡድን በዓለም አቀፍ ደረጃ በጣም ጠንካራ ከሚባሉ አንዱ ነው ተብሎ ይታሰባል። ትግልና ቴኒስ በተለይም በካዛኪስታን ታዋቂ ናቸው። ሪባኪና በዓለም ላይ ካሉ አምስት ምርጥ ሴት የቴኒስ ተጫዋቾች መካከል አንዷ ነች። የእኛ የሴቶች የቼዝ ቡድን በዓለም ላይ ካሉ ጠንካራ ከሚባሉ አንዷ ስትሆን ቢቢሳራ አሳባይቫ የሁለት ጊዜ የዓለም ፈጣን የቼዝ ሻምፒዮን ሆናለች። ብሔራዊ የትግል ስፖርት ካዛክሻ ኩሬዝ በአገሪቱ ውስጥ በጣም ተወዳጅ ነው። እንደ አውሮፓውያን አቆጣጠር September 2024 የዓለም ዘላኖች ጨዋታዎች በአስታና ተካሂደዋል።
It's called Togyz Kumalak.
የኢትዮጵያ ቡድንም እንዲሁ በቶጉዝ ኩማላ ምድብ የተሳተፈ ሲሆን ይህም ልክ እንደ ኢትዮጵያ ገበጣ ጨዋታ ነው።
Nomad Games included Togyz Kumalak and Ethiopian representatives participated in this competition.
ስለ ባንዲራ፣ ስለ ካዛክስታን ባንዲራ የተወሰነ ነገር ቢሉን።
Yes, Kazakhstan's flag is unique.
የካዛኪስታን ባንዲራ ልዩ ነው። የካዛኪስታን ሪፐብሊክ ብሔራዊ ባንዲራ ሰማይ ሰማያዊ ነው። በቱርኪክ ባህል ውስጥ ጥልቅ ተምሳሌታዊ ጠቀሜታ ያለው ታማኝነትን፣ የጠራ ሰማይን፣ ሰላምን፣ አንድነትን በሀገራችን ይወክላል። ፀሐይ ሀብትንና የተትረፈረፈ ሕይወትን እና ጉልበትን ያመለክታል። ንስር እንደ ነጻነት፣ ክብር፣ ድፍረት ካሉ ጽንሰ ሀሳቦች ጋር የተቆራኘ ነው። እናም የመንግስትን ጥንካሬ፣ ሉዓላዊነትንና ነጻነቱን ያመለክታል። በባንዲራ ምሰሶ ላይ ያለው ብሔራዊ ጌጥ ከካዛኪስታን ሕዝብ ባህልና ወጎችን ይወክላል።
Ornament which symbolizes our Kazakh culture and tradition.
በካዛክስታንና በኢትዮጵያ ያለው የሁለትዮሽ ግንኙነት ምን ይመስል ነበረ?
Our diplomatic relations were established just
አገሮቻችን ዲፕሎማሲያዊ ግንኙነታቸውን እንደ አውሮፓውያን አቆጣጠር በ2011 የመሰረቱት በቅርብ ጊዜ ነው። በ2014 ኤምባሲያችን በአዲስ አበባ ተከፈተ። ካዛኪስታን በኢትዮጵያ ኤምባሲ የከፈተች ብቸኛዋ የመካከለኛው ኤስያ ሀገር ነች። የካዛኪስታን የውጭ ጉዳይ ሚኒስትር ኢድሪሶቭ እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ጎበኙ። እንደ አውሮፓውያን አቆጣጠር በ2017 እና በ2018 በተመድ የጸጥታው ምክር ቤት ቋሚ አባል እንዳልሆኑ የቅርብ ትብብር አድርገናል። ባለፈው ዓመት የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ ካዛኪስታንን ጎብኝተው በአስታና ዓለም አቀፍ ፎረም ላይ ተሳትፈዋል። ሚኒስትር ዴኤታ አቶ ምስጋኑ አረጋ እንደ አውሮፓውያን አቆጣጠር በ2023 አስታናን ጎብኝተዋል። የፖለቲካ ምክክር አድርገናል። በዚህም በፖለቲካ፣ በንግድ ኢኮኖሚና በባህል መስኮች የትብብር ፍኖተ ካርታ ቀርቧል። በውጭ ፖሊሲ ጥናትና ምርምር ተቋማት መካከል የመግባቢያ ሰነድ ተፈራርመናል። በጥቅምት 2024 በካዛኪስታንና በኢትዮጵያ የአቪዬሽን ባለስልጣናት መካከል ስምምነት የተፈጸመ ሲሆን ወደፊት የኢትዮጵያ አየር መንገድ ወደ ካዛኪስታን በረራ ሊያደርግ ይችላል ብለን እናስባለን። ቀስ በቀስ እንቁላል በእግሩ ይሄዳል
ቀስ በቀስ እንቁላል በእግሩ ይሄዳል
እንደሚባለው የኢትዮጵያን አባባልና ከኢትዮጵያ ጋር ባለን ሁለትዮሽ ግንኙነትና ባለ ብዙ ወገን ግንኙነት የበለጠ ንቁ ተሳትፎ እና እያደገ ያለ ትብብር እንዳለ እርግጠኞች ነን።
And flourish.
ካዛክስታን ከአፍሪካ ጋር ያላት የውጭ ግንኙነት ፖሊሲ ምን ይመስላል?
Kazakhstan promotes open, transparent
በካዛኪስታን የውጭ ፖሊሲ ጽንሰ ሀሳብ ለ2020 2030 ከአፍሪካ ሀገራት ጋር ያላትን ግንኙነት ለማዳበር ልዩ ጠቀሜታ ተሰጥቷታል። በአሁኑ ጊዜ ካዛኪስታን በግብጽ፣ በሞሮኮ፣ በደቡብ አፍሪካና በኢትዮጵያ ኤምባሲዎች አሏት። ካዛኪስታን በኢትዮጵያ ኤምባሲ የከፈተች ብቸኛዋ የመካከለኛው ኤዥያ ሀገርና የአፍሪካ ህብረት ተወካይ ነች። ካዛኪስታን ክፍት፣ ሊተነበይ የሚችል፣ በሁለቱም ሀገራት ወዳጃዊ ፖሊሲ ትከተላለች እና ከአፍሪካ ሀገራት ጋር ትብብሯን ለማስፋት በጣም ትፈልጋለች። በኢኮኖሚውም ሆነ በፖለቲካ ጉዳዮች የአፍሪካ ሀገራት ክብደትና ሚና በፍጥነት እያደገ ነው። ለዚህም ነው ካዛኪስታን በቅርብ ጊዜ ውስጥ በተለያዩ የአፍሪካ ሀገራት አዳዲስ ኤምባሲዎችን ለመክፈት ያቀደችው። እስቲ ቴኒስ እንጫወት።
May I invite you to play tennis? You look very sportive man, and let's play tennis. Let's go.
This is our traditional dwelling.
ይህ ባህላዊ መኖሪያችን ዮርት ተብሎ የሚጠራው ነው። ዮርት ከጥንት ጀምሮ የነበረና ዛሬም ጥቅም ላይ የዋለ ባህላዊ መኖሪያችን ነው። በካዛኪኛ ዮርት በቀላሉ ሊገጣጠምና ሊበተን የሚችል የታላቁ ስቴፕ የዘላኖች የተለመደ ተንቀሳቃሽ መኖሪያ ነው። ከባለቤቴ ሉናራ ጋር ላስተዋውቅ። እሷም በውጭ ጉዳይ ሚኒስቴር ውስጥ የምትሰራ ዲፕሎማት ነች። ውጭ ሀገር ሰውን ትረዳኛለች። ሚስቴ ብቻ ሳይሆን ጥሩ ጓደኛዬ፣ ደጋፊዬና አማካሪዬ ነች።
Good friend, supporter and advisor. Okay, Mr. Zewetir, let's try our traditional Kazakh cuisine.
የካዛክ ባህላዊ ምግባችንን እንሞክር። ኮቴንም ልቀይር።
I would like to invite you to test some traditional
አንዳንድ የካዛክ ምግቦችን እንድትቀምስ ልጋብዝ። ባሩሳክ በሚባለው ባህላዊ ዳቧችን እንድትጀምር እመክርሃለሁ። ይህ ሳምሳ ይባላል። ልክ እንደ ኢትዮጵያ ሳምቡሳ፣ እሱም በስጋ ወይም በአትክልት ይዘጋጃል። ይህ የካዛክ ቸኮሌት ነው። ይህ ቻክቻክ ነው። ይህ የፈረስ ስጋ ነው። ለካዛኪስታን እኛ ዘላኖች በመሆናችን የፈረስ ስጋ መብላት የተለመደ ባህል ነው። ይህ የእኛ ባህላዊ ቅርስና መለያ ነው። መከባበርን፣ ወዳጅነትንና ፍቅርን የመግለጽ ባህል ያለው እንደ ጉርሻ እዚህም የመመገብ ባህል አለ። ይህ የማር ኬክ ነው። እሱም በእጅ የተሰራና በጣም ጣፋጭ ነው። ይህ ጄንድ ነው። እሱም እንደ ኢትዮጵያ ከረሜላ ነው።
Jent, traditional, it is like Ethiopian candies. Yeah, so please take. And we also
የፈላ የፈረስ ወተትም እንጠጣለን።
Fermented horse milk. It is called kumis. Very delicious and very healthy. How was the food?
It was Spectacular.
Did you enjoy it?
Very nice.
Thank you. So may I propose you to listen to traditional Kazakh music?
ባህላዊ የካዛክ ሙዚቃ እንድታዳምጡ ሀሳብ አቀርባለሁ። ባለቤቴ ሉናራ ልታሳይና ኩይ የሚባል ባህላዊ የሙዚቃ ልትጫወትልህ ትፈልጋለች። በጣም ዝነኛ የሆኑት የካዛክ የሙዚቃ መሳሪያዎች ዶምብራ፣ ኮቢዝ እና ዤቲጌን ናቸው። ኩይ ሙዚቃ መሳሪያ በጣም ተወዳጅ ነው። በየዓመቱ በሐምሌ ወር ላይ የሚከበር የዶምብራ ብሔራዊ ቀን አለ።
In July.
በጣም ጎበዝ። Say በጣም
Let's go outside.
Okay.
I will drive you to the Park Gion.
Okay.
But before
ከኤምባሲው ውጭ በመኪና እንሂድ። ከመሄዳችን በፊት ግን ትንሽ መታሰቢያ ስጦታ ላቀርብልህ እፈልጋለሁ። ይህ ስለ ካዛኪስታን ታሪክ መጽሐፍ ነው። ስለዚህ ስለ ካዛኪስታን የበለጠ ማወቅ ጠቃሚ ይሆናል እና አንድ ቀን ወደ ካዛኪስታን እንድትመጣ እንጋብዛለን።
We invite you to Kazakhstan.
እጅግ በጣም አመሰግናለሁ። ራህሜት።
You are very welcome.
እስቲ ስለ ቤተሰቦ ይንገሩኝ።
You saw my wife, my
ባለቤቴ ሉናራን ተዋውቃል። በትዳር ወደ 30 ዓመት ገደማ አብረን ቆይተናል። ሶስት ልጆች አፍርተናል። ሁሉም አድገው ስራ ይሰራሉ። ትንሿ ሴቷ ልጄ አስታና በሚገኘው ዩኒቨርሲቲ ውስጥ ትማራለች።
Grade at the university in Astana.
እንግዲህ ከመጡበት ጊዜ ጀምሮ በጣም ያስደነገጦት የባህል ልዩነት ወይም ያስገረሙት ነገር ምን ነበረ?
There was no any cultural shock.
ለእኔ ምንም የባህል ድንጋጤ አልነበረም። ሰዎችን፣ ሀገሮችን እንዳሉበት እቀርባለሁ። ብዙ ሀገሮችን መጎብኘትና ከተለያዩ ሰዎች ጋር መገናኘት ለእኛ ጥሩ ነው። ሁሉንም ነገር እንዳለ ባለበት እንቀበላለን።
We don't have any cultural shock here in Ethiopia.
ሀገር ቤት ምን ይናፍቆታል?
I miss Winter.
ከዜሮ በታች -40 ዲግሪ የሀገሬ ክረምት ይናፍቀኛል። የበረዶ መንሸራተት ይናፍቀኛል። ግን በእርግጠኝነት በመጀመሪያ የቅርብ ዘመዶቼና ጓደኞቼ ይናፍቁኛል። ግን ለአዳዲስ ቴክኖሎጂ ምስጋና ይግባና እነዚህ ቻቶች በስልክ ስላለን ቢያንስ ቀለል አድርጎታል።
These chats over telephone, so it's good.
በካዛኪስታን የመማርና የመስራት እድሉ ምን ይመስላል?
Kazakhstan is rapidly developing and
ካዛኪስታን በፍጥነት እያደገ ነው። በካዛኪስታን ውስጥ በተለይ በዘይትና ጋዝ እና ኢንፎርሜሽን ቴክኖሎጂ መስክ ብዙ ዓለም አቀፍ ደረጃ ያላቸው የትምህርት ተቋማት አሉ። ካዛኪስታን በማዕድን ሀብት የበለጸገችና በተለይም ዘይት፣ ዩራኒየም፣ ሊቲየም እና ሌሎች ብርቅዬ የምድር ብረቶችና በተፈጥሮና በእነዚህ መስኮች ልዩ ባለሙያዎችን በማሰልጠን ላይ ያሉ ተቋማትን አቋቁመን እየሰራን እንገኛለን። ካዛኪስታን በተወዳዳሪነት ለትምህርት scholarship ትሰጣለች። ኢትዮጵያውያን ተማሪዎች በአሁኑ ወቅት በአልማቲ ዩኒቨርሲቲ በኢንፎርሜሽን ቴክኖሎጂ ዘርፍ በነጻ ትምህርት እየተማሩ ነው። ስራን በተመለከተ የብቁ መሐንዲሶች፣ ዶክተሮች፣ የፊንቴክ ልዩ ባለሙያዎች፣ አዳዲስ ቴክኖሎጂዎች ወዘተ ተፈላጊነት አለ። እስቲ የኢትዮጵያ ምግብ እንብላ። ና እንሂድ።
Ethiopian restaurant, which is one of the best traditional Ethiopian restaurants in Addis Ababa.
The way you like it.
Yes.
Let's go.
Let's go.
መጀመሪያ ጊዜ እንጀራ ሲቀምሱ የነበረው ስሜት ምን ነበረ? በጣም ረብሾት ነበረ ወይስ ወደዱት?
When I first came and tasted Ethiopian food,
የሞከርኩት የመጀመሪያ ምግብ ጥብስና እንጀራ ነው። እንጀራ ከጤፍ ነው የተሰራው። በጣም ጤናማ ነው። እኔም በጣም ወደድኩት። እንዲሁም ምስር ክክ፣ ሽሮ፣ ዶሮ ወጥ እና ሳምቡሳ። የኢትዮጵያ ምግብ በጣም የተለየና ጣፋጭ ነው እና በጣም ደስ ይለኛል።
Beyenet, which is pure vegetarian and very healthy.
አድርገው የማያውቁትን ባደርገው ደስ ይለኛል የሚሉት ነገር ምንድን ነው?
I was lucky to have opportunity.
በእነዚህ 5 ዓመታት ውስጥ በኢትዮጵያ ውስጥ ብዙ ልዩ ቦታዎችን ጎብኝቻለሁ። ውቅሮ ከተማ አቅራቢያ የሚገኘውን የአልነጃሺ መስጂድን መቀሌ ድረስ ሄጄ አይቻለሁ። ድሬዳዋንና ሐረርንም ጎብኝቻለሁ። ባህር ዳር ላይ በጣና ሐይቅ በጀልባ ተጉዤ የአባይ ፏፏቴን አይቻለሁ። በአርባ ምንጭ ከተማ ከወራጅ ውሃ ጠጣሁ እና በሐይቆችና በተራሮች ውብ እይታ ተደስቻለሁ። በደቡብ ብሔር ብሔረሰቦችና አኗኗራቸውን ልማዳቸውን ጠብቀው ለቆዩ የዕድሜ መግፋት በተዘጋጀ ዝግጅት ላይ ተገኝቻለሁ። የአዋሳ ከተማን ዘመናዊ ትልቅና የንግድ ትምህርት ማዕከል አስደስቶኛል። በቅርቡ አክሱምንም ጎብኝቻለሁ። ልዩ በሆነ ጥንታዊ መጽሐፍ ቅዱስና የንጉሠ ነገሥት ዘውዶች ስብስብ አስደንቆኛል። ላሊበላን መጎብኘት ባለመቻሌ አዝኛለሁ። ነገር ግን ወደፊት ከዓለም ድንቆች አንዱ የምለውን ይህን ልዩ የሰው ልጅ ስራ የመጎብኘት እድል እንደማገኝ እርግጠኛ ነኝ። ሆኖም ግን በመላው ኢትዮጵያ መጓዝ፣ ሰዎችን ማግኘትና ጓደኝነት መመስረት አስደናቂ ተሞክሮ ነበር።
To travel all over the Ethiopia and to meet people, to make friendship. Thank you very much for this opportunity to
ለኢቢኤስ ቴሌቪዥን ቃለ መጠይቅ የመስጠት እድል ስለሰጠኝ በጣም አመሰግናለሁ ማለት እፈልጋለሁ። ልምዴን ለማሳየትና በካዛኪስታንና በኢትዮጵያ መካከል ስላለው የሁለትዮሽ ትብብር ታሪክና የወደፊት ሁኔታ ለመናገር ጥሩ አጋጣሚ ነበር። ወደፊትም እንደሚያድግና እንደሚሰፋ እርግጠኛ ነኝ። ይህንን አጋጣሚ በመጠቀም የኢቢኤስ ቴሌቪዥን ቡድን ለዚህ ቃለ መጠይቅ ምልልስ ያለኝን ጥልቅ ምስጋና እየገለጽኩኝ ለመላው ኢትዮጵያ ሕዝብ ሰላም፣ ብልጽግናና የወደፊት ጥረቶች መልካሙን ሁሉ እመኛለሁ።
Peace, prosperity, and all the best in the future endeavors. Thank you very much, EBS.